አትቀበሉ፣ የሰማይ መላእክት እንኳን መጥተው ቢሰብኳችሁ አትቀበሉ የተባልነው እና ከዛ አንጻር ነው። እና follow መልስ፣ follow አድርጌ ያለው እኔ እና እናወራለን።
መልሻለሁ። Actually ደስ ብሎ ማምረን እኔም ወደ ትክክለኛው መስመር ገብቻለሁ ብዬ አምኛለሁ። Actually ዛሬ ከመወሰኔ በፊት ነገሮችን ለማየት ሞክሬ
የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እንግዲህ የክርስቲያን ድህነቱ ትንሣኤ የክርስቶስ ትንሣኤ ነው። ከክርስቶስ ትንሣኤ ጋር ደግሞ ሞትና ትንሣኤ ጋር አንድ የምንሆነው ደግሞ በጥምቀት ነው። ስለዚህ የተጠመቅነው ለምንድን ነው አላቸው? አንድ ስለሆንን ሳይሆን ያላቸው ለመሆን። ለመሆን ማለት ምን ማለት ነው? ያንን ለማግኘት ለማድረግ ማለት ነው። ስለዚህ ቀድሞ የተደረገ ሳይሆን ወደፊት የሚመጣ ነው። ምኑ? አንድ መሆኑ። አንድ መሆን ደግሞ ድህነት ነው። ከጌታ ጋር አንድ ሳይሆኑ መዳን የለም። ምክንያቱም ክርስቶሳዊ ያልሆነ የዳነ መጽሐፍ ቅዱስ አያስተምረንም። ክርስቶሳዊ ሳይሆን ከዛ ደግሞ ድኗል የሚባል ነገር የለም ማለት ነው። ክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ካለ በኋላ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ የምንጠመቅ ይሄ መዳን ነው። ይቀጥልና ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር ትንሣኤ ለመተባበር የግድ በሞቱ መተባበር ያስፈልጋል። በሞቱና በትንሣኤው የምንተባበረው ደግሞ በምንድን ነው? በጥምቀት ነው። ከዛ እንዲህ ይላል፣ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። ምን ያላለ? የሞተ። በምንድን ነው የምንሞተው እኛ? በጥምቀት አይደለም። የሞተ ነው ከኃጢአቱ የጸደቀው እያለ ነው። ያመነ ነው። አዎ ብቻ ሳይሆን እያለ ያለው ግን አምኖ የሞተ፣ አምኖ የተጠመቀ ማለት ነው። ሞቱ በጥምቀት ስለሆነ ቁጥር 3 ላይ ሞታችን በምንድን ነው የሚለውን ስለነገረን ማለት ነው። ስለዚህ ለድህነት እንደሆነ ለኃጢአት ስርየት እንደሆነ ከዚህ እንረዳለን። የሐዋርያት ስራ ምዕራፍ 2ም ላይ ደግሞ የሚል ቃል እናገኛለን። የሐዋርያት ስራ
ይቅርታና እንትንንም የለኝ actually share አድርጋለሁ ሀሳብን ኤፌሶን ሰዎች ምዕራፍ 2 8ና 9 እሱን ብታነብልኝና እሱ ላይ ብንግባባ ደስ ይለኛል። ይሄንን ተቀብየዋለሁ። ገላትያ 3:27 ላይ ከክርስቶስ ጋር ክርስቶስን ለመልበስ ግዴታ መጠመቅ እንዳለብን እሱን accept አድርገዋለሁኝ። የሐዋርያት 22:16ንም አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ ከኃጢአትም ታጠባለህ። Okay፣ የማርቆስ ወንጌልንም ተቀብየዋለሁኝ። ኤፌሶን ሰዎች ላይ እሱ እዛ ላይ ያለውን ማንም እንዳይመካ ከስራ አይደለም ድናችኋል፣ በጸጋው ጸጋው ብቻ የሚልም ነገር አለ እና እሱ ላይም ያለህን እስቲ ሌላ ለሱም ማስረጃ ካለ።
እንግዲህ ሐዋርያት ስራ ምዕራፍ 2 ላይ ለኃጢአት ስርየት መጠመቅ እንዳለባቸው ይናገራል። እሱ ወንድማችንም እንደጠቀሰው የሐዋርያት ስራ ምዕራፍ 22 ቁጥር 16 ላይ ጳውሎስ የዳነው በዛ መንገድ እንደሆነ እንረዳለን። ከነዚህ ሀሳብ አንጻር ጴጥሮስን በቀጥታ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ብሎ ጠቅሶታል። ስለዚህ ጥምቀት ለድህነት ነው። ይሄ መጽሐፍ ቅዱስ አስተምህሮ ነው። ወንድማችንም ይሄን እንደሚቀበል ነግሮናል። ስለዚህ ሌሎች የመጽሐፍ ቅዱስ ክፍሎች ቢጠቀሱ ከዚህ ጋር ይጋጫሉ? በፍጹም አይጋጩ። የሚጋጭ ሀሳብ የለም ማለት ነው። ይሄ መጽሐፍ ቅዱስ በምልአት የሚያስተምረው ነው። ከዚህ ጋር የሚጋጭ ከመጣ መጽሐፍ ቅዱስ ይጋጫል የሚል ሀሳብ ውስጥ ነው የምንገባው ማለት ነው። የሚጋጭ ነገር የለም። ወንድማችን የጠየቀን ጥያቄ ጋር እንሂድና ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን ይመስለኛል። ከስራ ኤፌሶን 2:8 ላይ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረን። እኛ ሰርተን ያመጣ ነው አይደለም። ከጌታ ሞትና ትንሣኤ ጋር አንድ እንሁን እያለን እኛ እየሰራን ነው? በፍጹም አይደለም። የመጀመሪያውን initial salvation የምንለው ነው። የመጀመሪያውን ድህነት ጌታ ኢየሱስ በመስቀል ላይ ሞተ፣ ሰራልን በሞቱ። ከዛን ግን ያንን ድህነት የምናገኘው በምንድን ነው? አምነን በመጠመቅ ነው። እኛ ሰርተን አይደለም። ለዛ ነው ከስራ አይደለም፣ ሕግ ጠብቀን ተገርዘን ምናምን አመጣ ነው አንልም ነው እያለ ያለው። ምክንያቱም
ከስራ አይደለም ማለቱ ከጥምቀት ጋር የተሳሰረ ነው። አንተ በገለጽክበት መንገድ የሰው ልጅ በሰው ልጅ የተሰራ አይደለም ጥምቀት፣ ሰማያዊ በሆነው በክርስቶስ ኢየሱስ ነው ብለኸኛል። የሰው ልጅ ግዴታ ለመዳን መጠመቅ እንዳለበት ተቀብያለሁ። It's okay፣ እረዳለሁኝ። ግዴታ አንዱ ከሌላው ይነጠላል።
ይጋጫል ይሄኛው።
እኔ አሁን ከኤፌሶን 2:8 ላይ like አንድ ሰው በእምነት ብቻ እንደሚድንና የዘላለም ሕይወትን እንደሚቀበል፣ ከስራው በዘለለ በማመኑ ብቻ የዘላለም ሕይወት እንደሚያገኝ የተረዳውበት፣ ለብዙ ዓመት የቆየውበትም
አሁን አንተ እንደምትለው አይልም። ለብዙ ዓመት ሰምተው ሊሆን ይችላል ምናምን፣ ግን ብዙ ዓመት ስለሰማኸው ብቻ እንደዛ ነው ማለት አንደኛ
ስለሰማሁት ብቻ ሳይሆን እሱ ነው ብዬ የማምንበት አስተምህሮ ነው። ግን እሱን የሚሽሩብኝ አሁን በማመን ብቻ እንደማይዳን የሚሽሩብኝ የወንጌል ጥቅሶች መጡ፣ ማየት ጀመርኩ።
እሺ
የማርቆስ ወንጌልን okay፣ በማመን ብቻ የክርስቶስ ልጅ መሆን እንደማይቻል ተቀብያለሁ። ጥምቀት ከአንዱ ከሌላው ተነጥሎ እንደማይሄድ፣ ጥምቀት ከእምነት ተነጥሎ እንደማይሄድ already ተቀብየዋለሁኝ። ክርስቶስንም ለመልበስ በገላትያ 3:27 ላይም ተቀብየዋለሁ። ሐዋርያት 22:16ንም ተቀብየዋለሁ። ኤፌሶን ሰዎች ላይ ያለችዋን ነገር ነው clear ማድረግ የምፈልገው። ከዛ የዘለለ ሌላ ጥያቄ።
እሺ እሺ፣ እዚሁም ጋር ጥሩ ነው፣ ጥሩ መረዳቶች ይዘሃል። ግን አንዱ ትልቁ ስህተት ምንድን ነው? አስቀድሞ ይህን ክፍል እምነት ብቻ የሚል አድርገህ መረዳት ነው። አይልም፣ ክፍሉ እምነት ብቻ አይልም። ስለዚህ እዚህ ጋር እምነት ብቻ የሚል ስለሰጠ ሌሎችን ሲመጡብን የተጋጩ ይመስልሃል። ግን ይህ ክፍል የሚለው ምንድን ነው? ጸጋው በእምነት አድኗችኋል። ለምሳሌ ከጌታ ሞትና ትንሣኤ ጋር አንድ ሆነን ክርስቶስን መልበስ ጸጋ ነው እንጂ እኛ ስራ አይደለም። ማለት የተሰጠን ነው እንጂ እኛ አይደለም። ይህንን የምናገኘው እንዴት ነው ሲባል በጥምቀት ነው። ስለዚህ ጥምቀት ጸጋውን መቀበያ ነው። በጸጋው ድናችኋል ብሎ ሲለን ጥምቀትን እየነጠለ በፍጹም አይደለም ማለት ነው። ይህም አለ የእግዚአብሔር ስጦታ ነው እንጂ አለና ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። ከእናንተ አይደለም ካለ በኋላ ነው አይደል ከስራ አይደለም የሚለው። ስለዚህ የእኛ ስራ አይደለም እያለ ነው። አዎ የእኛ ስራ አይደለም፣ ጥምቀት ስራ የእኛ ስራ አይደለም። ሲቀጥልም ደግሞ በእኛ ስራ ያመጣነው initial salvation የለንም። የመጀመሪያውን ጌታ ሲያድነን እንደዛ አላደረግንም። እኛ ያደረግነው ምንድን ነው? አመንን፣ ተጠመቅን፣ በጸጋው ዳንን። ብቻን ከቶ እዚህ ውስጥ እዚህ ሀሳብ ውስጥ ብቻን ከቶ መጨነቅ የመጣው ከምን አንጻር ነው? ከሌላ ትምህርት አንጻር ነው። ከመጽሐፍ ቅዱስ ትምህርት አንጻር አይደለም። ብቻ የሚል የለም መጽሐፍ ቅዱስ አንድ ቦታ ላይ ያለው ብቻ የሚል እምነት ብቻ አንድ ቦታ ነው። እሱም የት ነው? ያዕቆብ ምዕራፍ 2 ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው የሚለው። ስለዚህ የመጀመሪያው እምነት ብቻ የሚለው ሚስጥራትን ስለሚቃወም ከሚስጥራት ስለሚለይ ኢ መጽሐፍ ቅዱሳዊ ትምህርት ነው። መጽሐፍ ቅዱስ የማያውቀው ማለት ነው። ኢ መጽሐፍ ቅዱሳዊ ነው። ስለዚህ ይሄ ክፍል የሚናገረው ምንድነው? በአጭሩ ጸጋው በእምነት አድኗል ከስራ አይደለም ነው ያለው እንጂ ከጥምቀት አይደለም አላለም። ከዛ ቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ እኛ ራሱ እንደ አዲስ የተሰራ ነው የተፈጠርነው ለምንድን ነው? መልካም ስራ ለማድረግ ነው። መልካም ስራ ለማድረግ የተፈጠርነው መጀመሪያ በእኛ ናገኘን በእግዚአብሔር ጸጋ አምነን በመጠመቅ ወደ ልጅነት ከመጣን በኋላ ግን ፍሬ እያፈራ እንኖራለን። ስለዚህ ጥምቀትን የሚቃወም ክፍል አይደለም። እምነት ብቻ አይልም ከጅምሩ እና አንተ እምነት ብቻ ይላል ብለህ ስለተረዳኸው ነው የተጋጨ የመሰለ ያ የተሳሳተ መረዳት ስለሆነ እሱን አስተካክለው። ከዛ ውጪ ሁሉ ነገር ልክ የተስተካከለ ሆኖ ይገባሃል ማለት ነው ከተረዳኸኝ።
Okay እሺ፣ the last question፣ ከመጠመቁ በፊት ማመን አለበት ብለህ ነው የምታምነው? ወንጌሉ እንደዛ ይላል። እመን ከዛ ተጠመቅ ነው።
አዎ።
እና
አዎ ልክ ነህ። ማመን አለበት።
Okay፣ ግን ለምንድን ነው ታዲያ ህፃናትን
ማንን ነው ማመን የሚችል ነው። መጽሐፍ ቅዱስ እመን የሚለው ማመን የሚችልን ነው። ስለዚህ ማመን አለበት እያልን የምናወራው ማመን ስለሚችል ሰው እንጂ ምንም ስለማያውቅ ሰው ሊሆን አይችልም። አይደለም ሕፃናትን ይቅርና የአእምሮ ህሙማን እንኳን ማመን አለበት አትልም። እምነት እንኳን exceptional ነው የሚሆነው ለአእምሮ ህሙማን አይደለም። ስለዚህ ማመን የሚነገረው ለማን ነው? ለምሳሌ ሊሰራ የማይወድ አይብላ ማለት ያልሰራው ሁሉ አይብላ ማለት ነው አይደለም። ሊሰራ የማይወድ፣ ስለዚህ የማይወደውን ነው address የሚያደርገው እንጂ አሁን ህፃናቶች መውደድ አለመውደድ የሚባል ነገር የለባቸውም፣ አያውቁም። ስለዚህ ምግብ አትከለክላቸውም። ግን ትልቅ ሰው ሆኖ እኔ ልሰራ አልወድም ካለ እሱ አይብላ ነው መጽሐፍ የሚለው። ልክ እንደዚሁ ለምሳሌ ማርቆስን ካየኸው የማርቆስ ወንጌል አለው።
መጽሐፍ ቅዱሳዊ ማስረጃ
ለምሳሌ የማርቆስ ወንጌል ላይ ሄደህ ካየህ ምን የሚል ሀሳብ ታገኛለህ? ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። አንድ ጥያቄ ልጠይቅና ከዛ እኔ ወደ መልሴ ልግባ። ህፃናቶች አያምኑ?
በአንተ ምልከታ ያምናሉ ወይስ
የምንለው ከስንት እስከ ስንት ባሉት ነው? በመጀመሪያ
ህፃናት በቃ ማያውቁ ማለት ነው። ከአራስነት ምናልባት እስከ 3 እስከ 4 በለው ብቻ ምንም የማያውቁ ህፃናቶች ያምናሉ ወይስ አያምኑም ተብሎ ይነገርላቸዋል።
እኔ አያምኑም የሚደረገውን አለማያውቁት ብዬ ነው።
አያምኑም ካልክ መጽሐፍ ደግሞ የማያምን ይፈረድበታል ይላል። ስለዚህ ይፈረድባቸዋል።
እንዲያውቁ ጊዜ ሰተናቸው ራሳቸውን ማወቅ ሲችሉ መርምረው አምነው
አውቀው አምነው ሲጠመቁ ነው። እኔ ደግሞ አምነው ሲጠመቁ ላይ ሳይሆን የጠየኩ፣ ለምሳሌ ህፃናቱ ማመን በማይችሉበት ጊዜ፣ አያምኑም ባልካቸው ጊዜ ፍርድ ውስጥ ናቸው። ምክንያቱም ያላመነ ይፈረድበታል ስለሚል አሁን ተፈርዶበታል።
አንተ አስተምህሮ ምንድን ነው በዚህ ዙሪያ እና መጽሐፍ ቅዱሳዊ ማስረጃ?
አይ የእናንተ የአንተን ንገረኝና እኔ እኛንማ መልሳለሁ እየመለስኩ አንተ የተረዳኸው
ያ እኔ አንድ ሰው ራሱን ማወቅ ሲችል መጽሐፍትን ሲመረምር
ራሱን ሲችል አይደለም ጥያቄ። እኔ ባላመነ ጊዜ ፍርድ ውስጥ ነው ወይስ አይደለም? ህፃናት አያምኑም ስላልከኝ በዛን ጊዜ ፍርድ ውስጥ አሁን ተፈርዶበታል ስለሚል ማለት ያላመነ አሁን ተፈርዶበታል ነው የሚለው። ባላመኑ ጊዜ ፍርድ ውስጥ ናቸው ወይስ አይደሉም? ካደጉ በኋላ አልጠየቅኩም እኔ። ባላመኑ
ያንን እቀበለዋለሁ፣ ችግር የለብኝም ማለት
ምኑ?
ከፍርዱ የሚያመልጥ የለም። ያላመነ ይፈረድበታል።
ስለዚህ
ህፃናት ያምናሉ። መጠመቁንስ ያመነ ማንም ሰው አዎ በክርስቶስ ፍርድ ይወድቃል ብዬ ነው።
Okay፣ እንግዲህ አሁን ምንም የማያውቅን ህፃን እግዚአብሔር ይፈርድበታል የሚል እምነት ካለ እኔ አላውቅም እንደዚህ አይነት
No, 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 no፣ እንደዛ እያልኩህ አይደለም እዮብ።
እሺ፣ ምን እያልከኝ ነው ታዲያ?
Actually እኔ እያልኩ ያለሁትኝ አንድ ሰው መጠመቅና ማመን ያለበት ከመጠመቁ በፊት ማመን አለበት ብዬ ነው። የሚያሰላስል አእምሮና
እኮ ስለዚህ ምን እያልከኝ ነው?
ራሱን
ስለዚህ ይፈረድባቸዋል ወይስ አይፈረድባቸውም?
ስለዚህ ጥምቀቱ በ40ና ወንዶች በ40 ሴቶች በ80 የሚጠመቀው እናንተ ጋር
ቆይ፣ እሱ ጋር ትሄዳለህ። በአጭር ቋንቋ ይፈረድባቸዋል ወይስ አይፈረድባቸውም?
መጀመሪያ ይሄንን ብትመልስልኝ አይሻልም እዮቤ?
መጀመሪያማ የኔንም እኮ እየመለስኩልህ ነው፣ ግን የአንተን መረዳት ማወቅ ፈለግኩና ጠየቅኩ። በቅንነት አትመልስልኝ?
Okay፣ የገባኝን እነግርሃለሁ።
አይ ገባህን? ቀለል
አምነዋል ብለው ነው የምታምኑት? ከመጠመቃቸው በፊት አምነዋል ብለው ነው?
እና አሁን አማርኛ አልተሰማም እንዴ? ጥያቄ ጠይቄህ ነበረ። አንተ እየጠየቀኝ ነው፣ እየመለስኩ ነው። ግን አልኩ ያንተን መረዳት ማወቅ ስለምፈልግ ያንተን መረዳት ንገረኝ። ህፃናቶች አያምኑም ብለኛል። መጽሐፍ ደግሞ ያላመነ ይፈረድበታል ይላል። ስለዚህ ፍርድ ውስጥ ናቸው ወይስ አይደሉም? ባላመኑ ቅጽበት አልኩ፣ ወይም ባላመኑ ጊዜ መልስ፣ ወይም በቀጥታ።
Actually ያምናሉ ወደሚል ያምናሉ ብዬ አስባለሁ።
ቅድም አያምኑም ብለህ ነበር፣ አሁን ደግሞ ያምናሉ አልከኝ።
ስህተት ነበረ።
እሺ፣ ህፃናት ምን
ህፃናት ያው ጌታ ሲፈጥራቸው like በእንትናቸው እምነት ይኖራቸዋል ብዬ አስባለሁ። ማስረጃ ግን ለዚህ የማቀርበው ነገር የለኝም። በተለያዩ ህፃናትን ክርስቶስ እንደሚወድ ወደ ቤቱም እንዲመጡ ከአዋቂው ይልቅ ህፃናትን ይመርጣል እና
ያምናሉ ማለት ነው። እግዚአብሔር ይመርጣልና ያምናሉ ምን አገናኘው? ይመርጣልና እነሱ ያምናሉን ምን አገናኘው? ያምናሉ የሚለው አሁን እንደው ማስረጃ ካለ ብትሰጠኝ።
ለዚህ ማስረጃ የለኝም። የእናንተን አስተምህሮ ነው ማወቅ የምፈልገው።
እሺ፣ ችግር የለውም። አንተ ግን ላመንከው ነገር ማስረጃ የለም፣ ችግር የለውም። እሺ፣ እኛ የጥምቀትን ሀሳብ ከመጽሐፍ ቅዱስ አንጻር ለምሳሌ በብሉይ ኪዳን አብርሃምን ስንመለከት አብርሃም የእግዚአብሔር ከሆነ በኋላ ተገርዞ ነበረ። ከዛን በኋላ ከአብርሃም ዘር የሚወለድ ሁሉ ይገረዙ ነበር አይደለም? ታውቀዋለህ ይህን ታሪክ?
ያው ስለ ግርዘት ያው የተወሰነ አውቃለሁ፣ ብዙም አሁን አውቀዋለሁ።
እሺ። ስለዚህ ህፃናቱ ሲገረዙ በሰዓቱ ያውቁ ነበር። በወላጆቻቸው እምነት ያንን ያደርጉ ነበረ ማለት ነው። ይሄ በብሉይ ኪዳን ጥላ ነበረ ለሐዲስ ኪዳኑ ጥምቀት ማለት ነው። ቆላስይስ ላይ ይህንን ይናገራል። ግርዘት ጥላ እንደነበረ አሁን ደግሞ አማናዊ የሆነው ጥምቀት እንደሆነ ይናገራል።
ቆላስይስ ስንት ላይ ነው?
እሺ ቆይ አንዴ ላውጣልህ።
እሺ።
By the way እየበላው ነው ማናገር። መሻለህ እንዴ?
ሌላ ምንጭ።
መጣው መጣው እዮብዬ መጥቻለሁ። ጨረሳችሁ?
አለው ተሙ አልጨረስንም። መሸ ይመቻሉ እያልኩት ነበር እየበላው እኔ ለማውጣት ስላልቻልኩ።
ሰላም ናችሁ?
መሸ አለን አለን፣ እግዚአብሔር ይመስገን አለሁልህ።
ሰላም ነው?
ሁሉ ሰላም። ይመቻል። የሚመች ቦታ ነህ?
ያው ሱቅ ነኝ ያለሁት እኔ።
በቃ ትንሽ ከተመቸ ከግርዘት አንጻር የህፃናትን ጥምቀት እየነገርኩት ነበርና ከቆላስይስ ጋር አያይዘ ቀጥል። ትንሽ እየበላሁኝ ነው፣ ይቅርታ።
እሺ እንግዲህ ከናሆም ጋር ነው።
አዎ።
በትልቁ ላድርጎት።
የጠየቀ ጥያቄ አለ እሱ
በትልቁ ላድርጎ ዮብዬ።
መቀጠል እንችላለን። ይሰማሃል?
እኔ ነው።
አዎ፣ ኢዮብ የጠየቀ ጥያቄ አለ አይደል?
አዎ፣ እየሰማው ነው፣ እየሰማው ነው።
እኮ እሱን ጥያቄውን መልስና።
Okay፣ ምንድን ነው ጥያቄው? እኔ ነኝ የጠየኩት የነበረው በቆላስይስ ላይ
ግዝረትን አንስቶ
ግርዘትን አንስቶታል።
እኮ ግዝረትን አንስቶ ጠይቋል። ህፃናት በዚያን ሰዓት ሲገዘሩ የነበረው አውቀው ነው ወይ እያለ ነው።
ሳያውቁ ነው።
ሳያውቁ ከሆነ የሚገረዙት አሁን ጥምቀት ላይ የሚከለክላቸው ነገር ምንድን ነው?
ዘፍጥረት 21:4 ላይ
እዚያ ላይ ሳያውቁ ከሆነ የሚገረዙት አሁን ሳያውቁ እንዲህ ጥምቀት የሚከለክላቸው ምንድን ነው? ቢጠመቁ?
No፣ ቆይ አዳምጠኝ። እኔ ለአብርሃም እግዚአብሔር እንዳዘዘው ዘፍጥረት 24 ላይ እና ግርዘት ተፈጸመ።
ምን ብሎ ነው አብርሃምን ያዘዘው? አንብበው እስኪ ጥቅስ።
Okay፣ ታነብልኛለህ አንተ? እኔ ስልኬ ላይ ነው እየወጣው እየገባው ነው የማየው።
እኔም አንድ ስልክ ነው ያዝኩት፣ ሌላ ስልክ አልያዝኩም።
ማንበብ ወይ ስልኬ ላይ ነው ጥቅስ እንትኑ ያለው Bible ኡ።
ሱቅ ላይ ስለሆንኩ እኔም አንድ ስልክ ብቻ ነው ያዝኩት። ወይ ተመስገን አንብብለት እስኪ።
ሐዲስ ኪዳኑ ላይ ብንነጋገር ችግር የለውም። ብሉይ ኪዳኑ ላይ ያው ብዙ ልዩነት ያለን አይመስለኝም።
ቅዱስ ነው።
ተግባብቻለሁ።
ለዚህኛው እኮ እንትን መልስ ስለሚሆነው እኮ ነው። እዚያ ላይ ህፃናት ሳያውቁ አሁን ግዝረት የሐዲስ ኪዳን ምሳሌ አይደለም? የጥምቀት ምሳሌ ነው ግዝረት።
Yeah፣ እያየው ነው። አይ አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛውም ቀን ገረዘው ይላል ዘፍጥረት 21:4።
አሁን ህፃናትን ታዲያ ለምን ጥምቀት ለሰው ልጆች እንግዲህ አንዱ ስለ ጥምቀት ያለ አመለካከት ምንድን ነው? መጀመሪያ ግን አልሰማሁም ስለ ጥምቀት ያለን አመለካከት።
ላይ ብዙ ተነጋግረናል። ከድህነት ጋር በተያያዘ አንድ ሰው ለመዳን አሁን like እኔ በሙሉ ወንጌል ነው ያደግኩትኝ እና ለመዳን ጥምቀት fundamental ነው ብዬ አላምንም ነበረ። በማመን ብቻ፣ በክርስቶስ በማመን ብቻ የዘላለም ሕይወት ይገኛል እንጂ ጥምቀት የዘላለም ሕይወት ያስገኛል የሚል መጽሐፍ ቅዱሳዊ ማስረጃዎችን እንፈልግ ነበረ። ለእነሱም ሶስት አራት መጽሐፍ ቅዱሳዊ ማስረጃዎች አግኝቻለሁ። የማርቆስ 16:16፣ ሐዋርያት 22:16። ግን አፈጻጸሙ ላይ ቀድሞ ይሄ ህፃናት ሳያውቁ ለምን ታጠምቋቸዋላችሁ? ካመነ በኋላ መጠመቅ ነው የሚገባው በሚለው ላይ ነበረ ውይይታችን እና በአብርሃም የፈጸመው በኦሪት አለ፣ በአዲስ ኪዳን ደግሞ እናንተ ቤተክርስቲያን የፈለኩትኝ በሌላ ጉዳይ የማነሳውም ጥያቄ የለኝም። ሁሉም መጽሐፍ ቅዱሳዊ መልስ አግኝ ሌላ እንትን debate ለማድረግ አይደለም የገባሁትኝ።
ጥምቀት እንግዲህ
2-3 ወር አይቼዋለሁ።
እሺ፣ ጥምቀት እንግዲህ ምንድን ነው ስንል አቤት።
እሺ፣ እንትን ነው ልጁ ቀጥታ ተረድቶ ተምሮ ለመመለስ ነው ሀሳቡ። ያለችበትን ጥያቄ ብቻ እንትን ለማለት ነው፣ ለመከራከርና ለመወያየት አይደለም የገባው።
እኔ ለመከራከር የሚገባ ሰው አለ ብዬ አላምንም። Like ማስረጃ ካለ ምን ችግር አለው? ላለማመንና ለመማን፣ ለማመንና ላለመማን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ከተጻፈው ውጪም አንወጣም ማናችንም ቢሆን ለመቀበል ለመመለስ አሮ ነው አላቅም። እኔ በእርግጥ 3ና 4 ወራት ፈጅተውብኛል። በመጨረሻውም ሰዓት እግዚአብሔር የተመሰገነ ይሁን። አጠማመቁ ይሄ ስርዓቱ ለምንድን ነው የምታጠምቁት በሚለው ነው። እቺ ላይ ከመለሳችሁልኝ almost ያለው ነገር ተፈቷል ብዬ ነው ማምነው። ምክንያቱም ዝም ብሎ ሰው ሳይገባው ከሚያደርገው ይልቅ ገብቶትና አምኖበት ሲገባ የተሻለ እና ፍሬያማ ያደርጋል ብዬ ነው።
ያው ጥምቀት እንግዲህ ምንድን ነው ስንል አንደኛ በብሉይ ኪዳን ግዝረት ይፈጸም ነበረ። በሐዲስ ኪዳን ደግሞ እንግዲህ ጥምቀት ነው።
በብሉይ ኪዳን እንግዲህ ህፃናት ሁሉ ይገረዙ ነበር። በሐዲስ ኪዳን ደግሞ ግዝረት የዚያ ምሳሌ ስለሆነ ህፃናትን የሚከለክል ነገር የለም። አንተ ለምሳሌ ያላመነ እንዲ ካልክ በመጽሐፍ ቅዱስ ቅድም ኢዮብ እንዳነሳልህ ያላመነ ተፈርዶበታል ስለሚል ህፃናት ተፈርዶበታል ወደሚልም እንሄዳለን። ይሄ ደግሞ አያስከደንም ማለት ነው። ነገር ግን መጽሐፍ ቅዱስ እንደሚነግረን ጥምቀት እንግዲህ የመንፈስ ቅዱስ ስጦታን የምንቀበልበት ነው። ህፃናት ደግሞ ያንን በጸጋውን ተቀብለው እግዚአብሔርን እያወቁ እንዲያውቁት እንዳያውቁት የሚያደርግ ነገር የለም። ስለዚህ በሚጠመቁ ሰዓት መንፈስ ቅዱስ በብሉይ ኪዳን የነበረው እንግዲህ እንደ አዲስ መፈጠር ነው ጥምቀት። ያ አሮጌው ሰውነታችን አስወግደን እንደ አዲስ የምንፈጠርበት ስለሆነ ህፃናት ሲጠመቁ የአሮጌው ሰውነት አድርጎ የእግዚአብሔርን ጸጋ ተቀብለው እግዚአብሔርን እያወቁ እንዲያድጉ ለማድረግ ነው እኛ ህፃናትን የምናጠምቀው እንጂ ህፃናትን እኛ ኃጢአት አለባቸው ብለንም አይደለም የምናጠምቀው። ሲጠመቁ ሲጀመር ገና ግን የእግዚአብሔርን ጸጋ ተቀብለው እግዚአብሔርን እያወቁት እንዲያድጉ ለማድረግ ነው ማለት ነው።
መሸ ማቴዎስ 28ንም እስቴ አሳየው። ምናልባት መጽሐፍ ቅዱስ እጅ ላይ ካለ።
እኔ ጋር ስልክ ብቻ ነው እንትን ያልኩት፣ እንትን አላልኩም።
ማቴዎስ 28ን የው ናሆምዬ እጅ ላይ ካለ።
Actually ስልኬ ላይ ነው ያለው። እናንተ ላይ ካለ ግን አሁን ወንድማችን እያሳየ ነው።
ይቅርታ ተመልሻለሁ። አሁን ሰዎች እሺ፣ ይቅርታ በጣም ናሆሚ፣ ሁላችሁንም ያው ለቁመተ ስጋ እየበላ ስለነበረ እና እችን እንትን ልበልህና የጠቀስኩልን እንትን ብዬ ከሌሎች ጋር ትቀጥላለህ።
ቀጥል።
እንደዚህ ይላል ቆላስይስ 2:11 ላይ፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ግርዘትን ከምን ጋር አገናኘው? አሁን
ከጥምቀት ጋር።
ከምን ጋር አገናኘው?
ከጥምቀት ጋር።
ከጥምቀት ጋር። ስለዚህ ግርዘትን በብሉይ ኪዳን የምናውቀው እንዴት ነው? እስራኤላውያን የእግዚአብሔር ሕዝብ አይሁድ በየ8 ቀናቸው ሲገረዙ፣ ከአብርሃም በቀር ማለት ነው። በየ8 ቀናቸው ሲገረዙ እንዴት እየሆኑ ነው የሚያድጉት? ከዛን አይሁዳዊነታቸው በእግዚአብሔር ማመን፣ ኤሎሂም ማን ነው እያሉ ይሄን ከተገረዙ በኋላ በአይሁዳዊነት ካደጉ በኋላ የሚያውቁት ነው። አስቀድመው ግን ለመሆናቸው ምልክታቸው ነበረ፣ መሆናቸውን የሚያሳዩበት ነበረ። ያ በብሉይ ኪዳን ነበረ። የሐዲስ ኪዳኑ ግን ምንድን ነው አለ? በእጅ ባልተደረገ የስጋን ሰውነት በመገፈፍ በክርስቶስ መገረዝ አለ። በእጅ ባልተደረገ፣ ቅድምም ብያለሁ፣ ጥምቀት ስራ አይደለም ብያለሁ አይደለም። ስለዚህ በእኛ እጅ ያደረግነው አይደለም ሲባል በጥምቀት። ስለዚህ ለህፃናት ጥምቀት ያስፈልጋቸዋል? አዎ ያስፈልጋቸዋል። ለምን ካልክ ጥምቀት ክርስቶስን መልበሻ ስለሆነ ህፃናት ሳይለብሱ ይደጉ የሚል የመጽሐፍ ቅዱስ ትምህርት የለንም። ነገር ግን የእግዚአብሔር ጸጋ ለማን ለማን ነው? ለአዋቂ ብቻ አይደለም፣ ለሽማግሌ ብቻ፣ ለህፃናቱም ጭምር።
ደግመህ ታሳየኛለህ?
ለሁሉ የእግዚአብሔር ጸጋ የተደረገ።
አሁን ያሳየኸኝን ይሄ ደግመህ ታሳየኛለህ?
ቆላስይስ 2:11።
አዎ፣ እስኪ ደግመህ ታሳየኛለህ? ታነብልኛለህ እንደገና?
ላንብብልህ ላንብብልህ ስለሆነ ላንብብልህ።
አዎ፣ እሺ።
የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ሌላኛው ነገር ደግሞ በብሉይን ከአዲስ እንግዲህ ጳውሎስ በተደጋጋሚ እያሳየ እያነጻጸረ ያሳያል። ዕብራውያን መጽሐፉ ላይ ይህንን ታያለህ በስፋት ከሌሎቹ ጋር እያነጻጸረ የእሱ የላቀ መሆኑ፣ የሌሎቹ ሊቀ ክህነት የሌዋዊ ሊቀ ክህነት ሞት የሚይዛቸው የሚደጋገም ነበረ ምናምን፣ እርሱ ግን ዘላለማዊ ነው እያለ ከልጅነት አንጻር ከመላእክት ልጅነት የእርሱ ልጅነት እንደሚልቅ እንደዚህ እያነጻጸረ ይጽፋል። ልክ እንዲሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ደግሞ ብሉይን ከአዲስ አነጻጽሮ ይጽፋል። ምን ብሎ ነው የሚጽፈው? ቃል በቃል ላነብልህና ጨርሳለሁ። አንደኛ ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ብሉይ ኪዳን ላይ እንዲህ የሚል ጥቅስ አንብበሃል? ከሙሴ ጋር ይተባበሩ ዘንድ ተጠመቁ የሚል?
No፣ አላነበብኩም፣ አልቀበለውም ነበር። አሁን ነው የተቀበልኩት።
ምን ነው የማትቀበለው?
ብሉይ ኪዳንን ያው መነሻ ይሆነኛል እንጂ ሁሉ ነገር በአዲስ ኪዳን እንትን ብሏል። ግን ክርስቶስ እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ካወጀ በኋላ ከጊዜ በኋላ በብሉይ ኪዳን አሁን ላለሁበት እንትን ይሆነኛል ብዬ አላም ነበር። Actually አሁን ስለተቀበልኩትኝ እቀበለዋለሁ።
እና ለመቀበል የሚባል ነገር የለም። ምክንያቱም ጌታ ኢየሱስ ክርስቶስ ከብሉይ ኪዳን መጽሐፍት ጠቅሶ ሲያስተምር ነበረ። ሐዋርያትም የብሉይ ኪዳን መጽሐፍትን ጠቅሰው አስተምረዋል። እኛም ልክ እንደነሱ እናምነዋለን። መሰረታችንም በሐዋርያት ብቻ ነው አይልም። በነቢያትና በሐዋርያት መሰረት ላይ ታነጻችኋል። የነቢያቱን መጽሐፍ አንስተን እንትን ልንለው አንችልም። ጥሩ ነው። እሺ፣ ዋናው
ያ ከእሱ ጋር በተያያዘ ነው። በታቦት ጉዳይ በምን ጉዳይ አልነበረም። እንደውም ልፈጽም መጣው ሲል ከዛ በኋላ ነው ነገሮች የተቀየሩት እና ሙሉ ለሙሉ የተቀበልኩት እና
ጥሩ ነው ናኦሜ፣ follow እንደራረግና እናወራለን። እሺ፣ በደንብ።
እሺ።
እና እቺን ጥቅሷ ልጨርስልህ። እንደዚህ ይላል፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ካለ በኋላ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ይህ አሁን በብሉይ ኪዳን የነበረውን ከሐዲስ ኪዳኑ ጋር አስማምቶ የብሉይ ኪዳን ጥላን የሐዲስ ኪዳኑን አማናዊውን ጥምቀት እያሳየ፣ ስለዚህ ምን ትመለከታለህ እዚህ ጋር? እስራኤላውያን ከግብፅ ሲወጡ በደመና እና በባህር ሲሻገሩ ለምሳሌ አዋቂ አዋቂዎቹ እየተመረጡ ነው የተሻገሩ።
ጫጫታ ስላለ ብዙ ትንሽ እንትን ይላል ድምፅህ። ድገምልኝ፣ ይቅርታ ግን ብዙ አለ።
እስራኤላውያን ከግብፅ ሲወጡ ትላልቅ ትላልቅ ሰዎች አውቀው okay እየወጣን ነው ለካ ይሄ እንዲህ ማለት ነው ብለው የተረዱ የተረዱ ሰዎች ብቻ ናቸው የወጡ የነበሩት ወይስ ህዝቡ ሁሉ አዋቂውም፣ ህፃናቱም፣ ከብቱም ሁሉ ነገር ነው የወጣው? ማድረግ ነው እንደዚያ የወጡት ከሙሴ ጋር ለመተባበር ተብሏል አይደል በጽሁፉ ላይ?
Yeah፣ ከግብፅ ባርነት ነፃ ሊያወጣ።
አዎ፣ ያ እንትን ምንድን ነው ባህር ምን ለይቷል? አዎ፣ ምን ለየ? ገዳዮችና የማይገደሉትን ለየ አይደለ? ሞትና ህይወትን ለይቷል። ልክ ለምሳሌ ፈርዖንና ሰራዊቱ ሲከተሏቸው ነበረ። ያ ባህር ግን ለይቷቸዋል። በዛ ባህር መሻገር ምን ሆኗል? ጥምቀት ሆኗል። በሐዲስ ኪዳን ምን ማለት ነው? ከሞት ታመልጥበታለህ፣ አዳማዊ ማንነትህን ትጥልበታለህ፣ ክርስቶስን ትለብስበታለህ፣ ወደ ብርሃን ትሻገርበታለህ። ምክንያቱም ይህ ሁሉ ምንድን ነው ብሎናል ጴጥሮስ በመልእክቱ፣ ይህም በጌታ ትንሣኤ ነው ብሎ አይደለ? ስለዚህ የክርስትናችን መሰረት የጌታ ትንሣኤ ነው። ከጌታ ትንሣኤ ጋር አንድ እንሆናለን ማለት እኛ ራሱ ትንሣኤን ለማግኘት ከጌታ ትንሣኤ ጋር አንድ መሆን አለብን ማለት ነው። ይህንን ሮሜ ምዕራፍ 6 ላይ በአዲስ ሕይወት ለመመላለስ በሞቱ መመላለስ አለብን ብሎ ይህም በጥምቀት ነው ብሎ ደግሞ በጥምቀት እንደሆነ ያስተምረናል ማለት ነው። ስለዚህ እስራኤላውያን ከሙሴ ጋር አንድ ለመሆን ለመተባበር ምን አድርገዋል? በደመናና በባህር ተጠምቀዋል። ሲጠመቁ አዋቂ ምናምን ብቻ እየተመረጠ ሳይሆን ሁሉም ሕፃናቱም ሽማግሌውም ሁሉም ነው የወጣው።
ከህሊና በላይ ነው። የሰው ልጅ በባህርና በደመና ማጥመቁ ይገርማል። እሺ ቀጥል።
ያ በደመናና በባህር መጠመቃቸውን መሻገራቸውን ጥምቀት ብሎ ጳውሎስ አገናኝቶ ጽፎታል። እንግዲህ ጳውሎስን የምንቀበል ከሆነ ብለዋል ማለት ነው ሀሳቡን። ለማንኛውም ያ ጥምቀት የብሉይ ኪዳኑን ጥምቀት ብሎ የገለጸው ጥላ ስለነበረ ነው። በሐዲስ ኪዳን ደግሞ አማናዊ ጥምቀት የሚያድን ነው። ይሄ ደግሞ ለአዋቂ ሰዎች ብቻ ሳይሆን ለሕፃናትም የተሰጠ ነው። የእግዚአብሔር ጸጋ አይደለም ለሕፃናት ይቅርና እድሜ ከሆነ እርከኑ እድሜያቸው ከፍ ብሎ የአእምሮ ህሙማን ሁሉ አሉ። እነሱ የእግዚአብሔር ጸጋ አያስፈልጋቸውም የምንል ከሆነ ይህ ትልቅ ስግብግብነትና እግዚአብሔርን ክፉ አድርጎ መሳል ነው። ምክንያቱም የእግዚአብሔር ጸጋ ለሁሉ የተገለጠ ነው እና ከዛ አንጻር ነው ጥምቀትን የምንፈጽመው ማለት ነው። ከተረዳኸኝ።
እኔ አሁን last point ኤ ምንድን ነው? እስካሁን ክርስቶስን አልተቀበልንም ማለት ነው።
ማን ነው ያልተቀበለው?
No፣ እናንተን ሳይሆን እኔ አሁን ተጠምቄያለሁ፣ የጌታ እራት ላይም ተሳትፌያለሁኝ። ግን Atheist ነበርኩ for long time።
ሙሉ ወንጌል ጥምቀት ለድነት ብላ አታምንም እኮ አይደል?
Yeah፣ ግን ተጠምቄያለሁ።
አዎ፣ እሱማ Only Jesus ኦችም እኮ ይጠመቃሉ። በመጠመቅ ደረጃ ከሆነ እነሱም ይጠመቃሉ፣ ግን እነሱ የተሳሳተ ትምህርት አላቸው። ኢየሱስ አብ ነው ብለው ያምናሉ፣ ግን ደግሞ ጥምቀት ለድህነት ብለው ደግሞ ያምናሉ። ስለዚህ መጠመቅ matter አያደርግም። የት ነው የተጠመቅከውና ምን ብለህ ተጠመቅ፣ ምንን አምነህ ተጠመቅ የሚለው መሰረታዊ ጉዳይ ስለሆነ ማለት ነው።
በ Trinity ነው፣ በአብ በወልድ በመንፈስ ቅዱስ።
እሱ አሁን ይኸውልህ ከእምነት ውጭ የሆነ፣ ከአንዲቷ ቤተክርስቲያን ውጭ የሆነ፣ ከሐዋርያዊ ቅብብሎች ውጭ፣ ከስልጣነ ክህነት ውጭ የሆነ፣ ከቀጥተኛውና ከእውነተኛው ትምህርት ውጭ የሆነ ጥምቀት ከትልቅ ይቅርታ ጋር ከሻወር ያለፈ ጥቅም አይኖረው። ምክንያቱም የእግዚአብሔር መንፈስ ወደ እውነት የሚመራና በእውነተኛው ትምህርት ውስጥ ያለ እንጂ በሐሰተኛ ትምህርት ውስጥ ያለ አይደለም። ቸርቿ እንደ church ጥምቀት አያድንም ብላ የክርስቶስን ትምህርት ጥላ ግን ብታጠምቅ ሻወር አጠበችኝ እንጂ ሌላ ነገር ሊያስብል አይችልም። ለምን ካልከኝ የክርስቶስ ትምህርት ምንድን ነው? ቅድም አንተ እንደጠቀስከው ማርቆስ 16 ላይ ያመነ የተጠመቀም ይድናል። እምነት ያድናል እንደሚባለው ሁሉ ጌታ እምነት ያድናል ብሎ አስተምሯል ካልክ ጥምቀትም ያድናል ብሏል። ለምን እሱን ገነጠልከው? So የክርስቶስን ትምህርት ጥለሃል ማለት ነው። የጣለ ደግሞ ቢጠመቅ የጣለውን ቢጠመቅበት ምን ትርጉም አለው? መንፈሱን እኮ የእግዚአብሔርን መንፈስ ወይም ጸጋውን ጥሏልና ማለት ነው። ምን በውስጥ በጣም ደስ ይለኛል። እሱ ብቻ አይደለም ሚዛኑ፣ ሐዋርያዊ ቅብብሎሽ አለ ወይ? አንተን ያጠመቀ ሰው በማን ተጠምቋል? እሱንስ ያጠመቀው በማን ተጠምቋል? ተብሎ ወደኋላ ሄዶ የምርም ሐዋርያት የላኩት ሰው ነው ወይ? ሐዋርያት የሾሙት ሰው ነው ወይ ያንተ አባት የሚለው ራሱ መሰረታዊ ጉዳይ ነው። ያ ካልሆነማ የሆነ ሰዓት የተበጠሰ ነገር ካለ ቤተክርስቲያን ከቤተክርስቲያን ጽንሰ ሀሳብ ጋር ይጣላል። ምክንያቱም ቤተክርስቲያን ክርስቶስ ሙሽራዋን የምትጠብቅ እና ደግሞ የማትቋረጥ የማትሳሳት ጌታ የሚጠብቃት እንደሆነ ስለተነገረን ማለት ነው። ቤተክርስቲያን ደግሞ ከክህነቱ ውጭ አይደለችም። እነዚህ ነገሮች ሁሉ አብረው የሚታዩ ናቸውና ክርስቶስን መቀበል ቤተ እምነቶች ኢየሱስ ፍጡር ነው የሚሉትም እኮ እነ ጆቫዎቹም ተቀብለነዋል ይሉሃል፣ ግን ፍጡር ነው ይላሉ። ኢየሱስ አብ ነው የሚሉ Only Jesus ኦችም ተቀብለነዋል ይላሉ። ተቀብለናል ማለታቸው ትርጉም አልባ ነው። ለምን ካልክ በእውነተኛው ትምህርት ውስጥ ስለሌሉ ማለት ነው። ስለዚህ ክርስቶስን መቀበል ማለት ትምህርቱን መቀበል፣ የክርስቶስን ትምህርት ሙሉውን መቀበል፣ ሸራርፎም አይደለም። የክርስቶስን ትምህርት መቀበል እና ክርስቶስ በደሙ ያነጻት ቤተክርስቲያን ውስጥ መኖር፣ ህብረት ውስጥ መኖር ማለት ነው። ምክንያቱም ሐዋርያት ሥራ ምዕራፍ 2 ላይ የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ነው የሚለው። ስለዚህ እየተጨመሩ ነው የሚኖሩት። ሰው ዳንኩ ካልክ ወደዚህ ህብረት ነው የምትጨመረው። ያቺ ህብረት ደግሞ 15 መሰረተው church ወይም ስብስብ እንጂ ያለው ክርስቶስ የመሰረተውማ በደሙ አንድ የመሰረታት ሙሽራዋ ክርስቶስን ጠብቃለች፣ አትቋረጥም። አንተ ወደዛች ህብረት መጣ ከመጣ ያንተን እምነት ከሉተር በፊት ማሳየት ይኖርብሃል። ያንተን እምነት ከሉተር በፊት ካላሳየ፣ ከዛ በፊት ያንተ እምነት ከሌለ እንግዳ ትምህርት ነው። እንግዳ ትምህርት እንደ ሐዋርያቱ ምን ብለዋል? አትቀበሉ። የሰማይ መላእክት እንኳን መጥተው ቢሰብኳችሁ አትቀበሉ የተባል ነው እና ከዛ አንጻር ነው እና follow መልስ፣ follow አድርጌ ያለው እኔ እና እናወራለን።
መልሻለሁ። Actually ደስ ብሎ ማምረን እኔም ወደ ትክክለኛው መስመር ገብቻለሁ ብዬ አምኛለሁ። Actually ዛሬ ከመወሰኔ በፊት ነገሮችን ለማየት ሞክሬ ነገሮችን ዓይንህም የሚታወርበት ጊዜ ይኖራል፣ አላቅም ብቻ። አሁን ግን መስገን ነው ወደ የእውነተኛ የጌታን ልደት እውነተኛ እሱን በመልበስ እንግዲህ አስባለሁኝ። ከዚህ ጋር በተያያዘ ያው
አበባ ነው የምኖረው ነው።
እኔ አትላንታ ነኝ፣ አሜሪካ ነው ያለሁት።
Okay ነው እንዴ? እሺ በቃ follow እንመላለስና በውስጥ በደንብ እናወራለን።
ተመላለስ።
እሺ አይዞህ፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ይርዳ እና አንብብ፣ መርምር።
እሺ ወንድሜ፣
እግዚአብሔር ደግሞ የልብህን ቀናነትና የልብህን መሻት አይቶ ያግዝሃል። እዚህም ወንድሞች አሉ እና እዚህ ያሉ እህቶች ወንድሞች እናግዝሃለን እና እግዚአብሔር ሁላችንን ያግዘን። አወራሃለሁ። እሺ በውስጥ።
እሺ ሰላም ሁንልኝ። እግዚአብሔር
ባረክ ኑሐሚዬ፣ በውስጥ contact ን አስቀምጥልን፣ ለኢዮብም አስቀምጥለት።
እሺ ወንድሜ፣ በቃ አሁን like እንትን ነው እዚህ በዙሪያ ያሉ አካባቢዎች ያው ጥምቀቱን እንዴት መፈጸም እንዳለብኝ እና እውነተኛ አማናዊ ስጋና አማናዊ ደሙን መቀበልና ያው የዘላለም ሕይወትን ማግኘት ነው።
በርታ፣ እንወድህ።
ከክርስቶስ ጋር መኖር ይቻላል። አንድ ጥያቄ ልጠይቅሽ ተሙ፣ ሐሰተኛ ክርስቶስ አለ ብለህ ታምናለህ?